ደመቀ ማለት ገንዘብ ከተሰጠው ምንም ነገር የሚያደርግ ሰው ነው። ዘመዴ፣ የሰፈሬ ልጅ ምናምን ብሎ ነገር አይሰራም። ዋናው ነገር ገንዘብ ላይ ነው።
በጣም ጨካኝ ነሽ። እሺ ቆይ ምን አደረኩሽ? ምንሽ ላይ ደርሼ ነው ይሄን ሁሉ ሴራ ያደረግሽብኝ? ተናገሪ እንጂ ምን ይዘጋሻል? እንዴት ጨካኝ ብትሆኝ ነው ያላደረኩትን አደረገሽ ብለሽ የምትናገሪው?
ልቀቂኝ! አንቺ ውሻ! አንቺ ችጋራ! ምንድን ነው እንደዚህ ያጠገበሽ?
ስትሰድብኝ ስትደበድብኝ ልጅነቷ ነው ብዬ ትችሻለሁ። ግን እንዴት የላቤን ደሞዜን ለደመቀ ሰጥተሽ እንደዚህ ተበደኛለሽ? ምን አይነት ጭራቅ ነሽ?
ተዋት፣ በራሷ ጊዜ ትንቃ።
ዳይመንድ የሌለ እየጋለች ነው። ሐኪም ቤት እንውሰዳት።
አደይ አደይ፣
ነቃች።
የት ነው ያለሁት?
እዚህ ነሽ አደይ፣ አይዞሽ።
አንተ ንጉስ፣ ምን እያደረጋችሁኝ ነው?
ኧረ ተረጋጊ አደይ። ምን ነው?
አንተ የማትረባ፣ አንተ ማፈሪያ፣ ለምንድን ነው እዚህ ይዘኸኝ የመጣኸው?
አደይ ምን እየሆንሽ ነው እንዴ? ያምሻል እንዴ?
ተረጋጊ አደይ።
አንተ የተረገምክ ውሻ፣ ለምንድን ነው ሁሉ ነገር በእኔ ላይ የምታደርግብኝ?
አደይ ይኸውልሽ፣ ስርዓትሽን ያዥ፣ ካልሆነ ግን አስሬ ነው ማስቀምጥሽ።
አደይ ተረጋጊ። መንገድ ላይ ራስሽ ስተሽ ወድቀሽ ነበር። እንድትረጋጊ ነው እዚህ ያመጣንሽ።
ውሸታም ውሸታሞች ናችሁ። እሺ እንደዛ ከሆነ ለምንድን ነው እጄን ያሰራችሁኝ?
ዳይመንድን እየደበደብሽ ስታስቸግሪው ጊዜ ነው ያሰርሽ። አሁን ግን ጸባይሽን የምታስተካክዪ ከሆነ እፈታሻለሁ።
እሺ አሁን ፍታኝና ከዚህ ቤት አስወጣኝ፣ መሄድ እፈልጋለሁ።
እፈታሻለሁ። ነገር ግን ወዴት ነው የምትሄጂው? ስራ እስክታገኝ ድረስ እዚህ ብትቆይ ነው የሚሻልሽ። ደግሞ ጠረንሽ እንዴት አባቱ እንደናፈቀኝ የኔ ውብ አደይ አበባ።
ንጉስ አደብ ይኑርህ። ጫፌን እንዳነካኝ ዞር በልልኝ።
ጀግና አደይ አሁን ለውጥ እያመጣሽ ነው። እስቲ ለውጥ እያመጣሽ ነው፣ በርቺ፣ ስሜትሽን መግለጽ ጀምረሻል የምትሉ like በማድረግ አሳዩት። የዛች የተንኮለኛዋን የፍቅርን ጭንቅላት ልትነቅልላት ነበር እኮ። በርቺ በርቺ ብለናል። አደይ ደመቀንም በደንብ አርጋ ነግረዋለች። እንዴት እንዴት አረገኛለህ እያለችው ነው። ደመቀ ላይ ግን ጸጸት አላየንም። ጸጽቶት ይቅርታ ይጠይቃል ብለን ስንጠብቅ ጭራሽ እጅሽን ነው ማስርሽ ብሎ እጇን አሰራት። ምን ትላላችሁ? የደመቀ እንደዚህ መቀየር ገንዘብ ብቻ ነው የቀየረው ወይስ ምን ሆኖ ነው ብላችሁ አታስበው? እስቲ ሀሳባችሁን comment ላይ ግለጹልኝ። ኪንጎ ጥሩ ሆኖላታል ብለን ስናስብ አጋጣሚውን ሊጠቀምበት ይመስላል። እውነት ያሰበውን ያደርግ ይሆን ወይስ ራርቶላት ይምራት ይሆን? አብረን የምናየው ይሆናል። አደይም አልመለስም ወደዛ ቤት በቃኝ እያለች ነው። እናትየው ባርኮትና ዴቭ ግን ተመለሽ እያሉ ነው። እናንተ ምን ትላላችሁ? ትመለስ ወይስ አትመለስ? ሀሳባችሁን comment ላይ ግለጹልኝ። አደይ እሺ ብላ ወደ ቤት ከተመለሰች በፍቅር ተንኮልና አሁን በአደይ ባህሪ ለውጥ እንዴት ይኗኗሩ ይሆን? ሊዲያ እና ፍቅር አብረው ተንኮልን ሲሰሩ ተስማምተው ነበር። ሊዲያ ኤላን ለማግኘት፣ ፍቅር ደግሞ ዴቭን ለማግኘት። አሁን ደግሞ ተጣልተዋል። መጣላታቸው ለአደይ የሚጠቅም ይመስላል። ሊዲያ እውነቱን ልትናገር ስለምትችል እስቲ ትናገር የምትሉ comment ላይ ጻፉልኝ። በሌላ ጎኑ ኤላና ለምለም ቆንጆ ፍቅር ላይ ናቸው። እስከ መጋባት እያሰቡ ነው። ይሳካላቸው ይሆን? ኤላም ለለምለም እንዳትናገሪ ብሎ ባርኮት አደይን እንደሚያፈቅራት ነግሯታል። ታዲያ ለምለም ለአደይ ትነግራት ይሆን? አደይስ ባርኮት ከእሷ ፍቅር እንደያዘው ብትሰማ ምን አይነት ምላሽ ትሰጥ ይሆን? በቅርብ የምንለቃቸው አዳዲስ ድራማዎች እንዲደርሷችሁ ቻናላችንን like እና subscribe በማድረግ ቤተሰብ ይሁኑ። እናመሰግናለን።